ኦሆ ኦሆ ላላላላላ ሄ ኦሆ ነፍሴ ለመለመች ለመለመች ደግሞ ለመለመች ጌታ ጌታ ስላገኘች ለመለመች ለመለመች ነፍሴ ነፍሴ ለመለመች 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 ጌታ ጌታ ስላገኘች ለመለመች። የደረቁ አጥንቴ ዓለም ልሞልኛ ጽዋዬንም ደግሞ ጌታ ሞልቶልኝ።
ይብዛላችሁ። እንግዲህ በጽድቅ አገልግሎት ዓለም አቀፍ ቤተ ክርስቲያን እየተዘጋጀ እየቀረበላችሁ ባለው መልእክት እጅግ በጣም እየተባረካችሁ እየተደሰታችሁ እንዳለ አምናለሁ። ጌታ ኢየሱስ ክርስቶስ ይባረክ። አሁንም ደግሞ አብረን በአስደናቂ መልእክቶች አብረን እንቀጥላለን። እግዚአብሔር ሕይወታችሁን በታምራት ይሞላል፣ ኑሯችሁን በታምራት ይሞላል፣ መንገዳችሁ፣ እያንዳንዱ እንቅስቃሴያችሁን በክብሩ ይሞላል። ኢየሱስ ክርስቶስ ጌታ ነው። አሁንም ይህንን የዩቲዩብ ቻናላችንን subscribe ያላደረጋችሁ ብትኖሩ subscribe አድርጉ። መልእክቶቻችን ወደ እናንተ በቀላሉ እንዲደርሱ። ጌታ ኢየሱስ ክርስቶስ የተባረከና የተመሰገነ ይሁን። እግዚአብሔር በዚህ ጊዜ ልዩ መልእክት ሰጥቶኛል። ልዩ መልእክት ይዤ ወደ እናንተ መጥቻለሁ። ኢየሱስ ክርስቶስ ጌታ ነው። በየትኛውም የዓለም ክፍል በሰባቱ አህጉራት የምትኖሩ በያላችሁበት ምድር በያላችሁበት ከተማ የጽድቅ አገልግሎት ቀላቀላችሁ ልትቀላቀሉ ያላችሁ በጠቅላላ ማለት ነው። እግዚአብሔር እንግዳን ነገር በዚህ ቻናል አልፎ ይሰራል። ለታመሙ ይጸልያል፣ ለተጨነቁ ይጸልያል፣ ግራ ለገባቸው ይጸልያል፣ በጭንቀትና በምጥ ውስጥ ላሉ ይጸልያል። እግዚአብሔር የዘመናትን ቀንበር፣ የዘር እርግማን፣ የሟርት ስራ፣ የጨለማን ስራ ሁሉ ከሕይወታችሁ ይሰብራል። ኢየሱስ ክርስቶስ ያድናል። ስለዚህ በዚህ ጊዜ አምላካችን እግዚአብሔር አባታችን እግዚአብሔር በእኛና በእናንተ ሕይወት ላይ እንግዳና ድንቅን ነገር ያደርጋል። እግዚአብሔር መልእክት ሰጥቶኛል። እንግዲህ በዚህ የጽድቅ ቲቪ ቻናል በዩቲዩብ አገልግሎታችን ማለት ነው ለ10 ቀን የሚቆይ የጾምና የጸሎት ጊዜ ይኖረናል። ያላችሁ በአፍሪካ፣ በኢሮፕ፣ በአሜሪካን፣ በአረብ ሀገራት በተለያየ ምድር ያላችሁ በዚህ ታላቅ የጾምና የጸሎት ፕሮግራም ላይ በመሳተፍ እግዚአብሔር ካስጨነቃችሁ ነገር ይፈታችኋል። መካን ወልዳለች፣ የተጨነቀ ያልፋል። በበሽታ የምትሰቃይ፣ special ቀጠሮ ያላችሁ፣ special case ያላችሁ አምላክ እግዚአብሔር ሕይወታችሁ ላይ የከበደው የተጣበቀው ነገር ሁሉ በልጁ በኢየሱስ ክርስቶስ ስም ያራግፋል። ስለዚህ በዚህ ጾም ጸሎት ጊዜ ማለት ነው ሁላችሁም አብራችሁን እንድትጾሙ እንድትጸልዩ ጥሪ ያቀርብላችኋለሁ። አሜን አሜን። ይብዛላችሁ። እንግዲህ በጽድቅ አገልግሎት ዓለም አቀፍ ቤተ ክርስቲያን እየተዘጋጀ እየቀረበላችሁ ባለው መልእክት እጅግ በጣም እየተባረካችሁ እየተደሰታችሁ እንዳለ አምናለሁ። ጌታ ኢየሱስ ክርስቶስ ይባረክ። አሁንም ደግሞ አብረን በአስደናቂ መልእክቶች አብረን እንቀጥላለን። እግዚአብሔር ሕይወታችሁን በታምራት ይሞላል፣ ኑሯችሁን በታምራት ይሞላል፣ መንገዳችሁን፣ እያንዳንዱ እንቅስቃሴያችሁን በክብሩ ይሞላል። ኢየሱስ ክርስቶስ ጌታ ነው። አሁንም ይህንን የዩቲዩብ ቻናላችንን subscribe ያላደረጋችሁ ብትኖሩ subscribe አድርጉ። መልእክቶቻችን ወደ እናንተ በቀላሉ እንዲደርሱ። ጌታ ኢየሱስ ክርስቶስ የተባረከና የተመሰገነ ይሁን። እግዚአብሔር በዚህ ጊዜ ልዩ መልእክት ሰጥቶኛል። ልዩ መልእክት ይዤ ወደ እናንተ መጥቻለሁ። ኢየሱስ ክርስቶስ ጌታ ነው። በየትኛውም የዓለም ክፍል በሰባቱም አህጉራት የምትኖሩ በያላችሁበት ምድር በያላችሁበት ከተማ የጽድቅ አገልግሎት ቲቪ ወይንም የጽድቅ አገልግሎት የዋትሳፕ ቻናላችንን የተቀላቀላችሁ ልትቀላቀሉ ያላችሁ በጠቅላላ ማለት ነው፣ እግዚአብሔር እንግዳን ነገር በዚህ ቻናል አልፎ ይሰራል። ለታመሙ ይጸልያል፣ ለተጨነቁ ይጸልያል፣ ግራ ለገባቸው ይጸልያል። በጭንቀትና በምጥ ውስጥ ላሉ ይጸልያል። እግዚአብሔር የዘመናትን ቀንበር፣ የዘር እርግማን፣ የሟርት ስራ፣ የጨለማን ስራ ሁሉ ከህይወታችሁ ይሰብራል። ኢየሱስ ክርስቶስ ያድናል። ስለዚህ በዚህን ጊዜ አምላካችን እግዚአብሔር፣ አባታችን እግዚአብሔር በእኛና በእናንተ ህይወት ላይ እንግዳና ድንቅን ነገር ያደርጋል። እግዚአብሔር መልእክት ሰጥቶኛል። እንግዲህ በዚህ የጽድቅ ቲቪ ቻናል በዩቲዩብ አገልግሎታችን ማለት ነው ለ10 ቀን የሚቆይ የጾምና የጸሎት ጊዜ ይኖረናል። በዓለም ክፍል በየትኛውም የዓለም ክፍል የተቀመጣችሁ፣ በሰባቱም አህጉር ያላችሁ፣ በአፍሪካ፣ በኢሮፕ፣ በአሜሪካን፣ በአረብ ሀገራት፣ በተለያየ ምድር ያላችሁ በዚህ ታላቅ የጾምና የጸሎት ፕሮግራም ላይ በመሳተፍ እግዚአብሔር ካስጨነቃችሁ ነገር ይፈታችኋል። መካን ትወልዳለች። የተጨነቀ ያርፋል። በበሽታ የምትሰቃዩ፣ special ቀጠሮ ያላችሁ፣ special case ያላችሁ፣ አምላክ እግዚአብሔር ሕይወታችሁ ላይ የከበደውን የተጣበቀውን ነገር ሁሉ በልጁ በኢየሱስ ክርስቶስ ስም ያራግፋል። ስለዚህ በዚህ ጾም ጸሎት ጊዜ ማለት ነው ሁላችሁም አብራችሁን እንድትጾሙ እንድትጸልዩ ጥሪ ያቀርብላችኋለሁ። አሜን አሜን። ጾም ጸሎት ላይ እግዚአብሔር አምላክ እንግዳን ነገር በሕይወታችን ያደርጋል። ከፊታችን በኢትዮጵያ አቆጣጠር ከ22 ጀምሮ ማለት ነው እስከ 2 የሚቆይ ማለት ነው የሚቆይ ልዩ ጊዜ ነው የሚኖረን። ከጥር 22 ጀምሮ አምስተኛ ወር ውስጥ ማለት ነው ከጥር 22 ጀምሮ አብረን የምንቀጥል ይሆናል። እግዚአብሔር አምላክ በዚህን ጊዜና ሰዓት እንግዳ ነገር ያደርጋል። እንግዳ ታምራት ያደርጋል። ፈውስን ያደርጋል። ድንቅን ነገር ያደርጋል። ኢየሱስ ክርስቶስ ጌታ ነው። በዚህ ጊዜ ይህ ጾም ጸሎት ርዕሱ የሚሆነው የእግዚአብሔርን እጅ ማንቀሳቀስ በሕይወታችን፣ በኑሯችን፣ በቤታችን፣ በስራችን፣ በጤናችን ጉዳይ፣ በራሳችን በሆኑ ጉዳዮች ላይ የእግዚአብሔርን እጅ ማንቀሳቀስ። ሃሌሉያ! የተጭበረበሩ ሰዎች ከተጭበረበሩበት ማንነት ነፃ እንዲወጡ፣ የተያዙ ሰዎች ከተያዙበት ማንነት ነፃ እንዲወጡ፣ የተገደቡ ሰዎች ከተገደቡበት ማንነት ነፃ እንዲወጡ፣ የእግዚአብሔር እጅ እንዲመጣባቸው፣ የእግዚአብሔር እጅ እንዲነካቸው፣ የእግዚአብሔርን እጅ የማንቀሳቀስ ጸሎት፣ ሃሌሉያ፣ አብረን እንጸልያለን። ሕዝቅኤል 37 ላይ ያለውን ቃል እግዚአብሔር ይሰጠኛል። በዚህ ሕዝቅኤል 37 ቁጥር 1 ጀምሮ ስታነቡ የእግዚአብሔር እጅ በላዬ ላይ ነበረች አለ። የእግዚአብሔር እጅ በላዬ ነበረች። የእግዚአብሔር እጅ በላዬ ነበረች አለ። ሕዝቅኤል የእግዚአብሔር እጅ በላዬ ነበረች አለና የእግዚአብሔር መንፈስ አወጣኝ። የእግዚአብሔር እጅ በላዩ የነበረችበት ምክንያት ምንድን ነው ሲባል በማይቻል ሁኔታ ላይ ባከተሙ፣ በተዘጉ፣ በተቋረጡ፣ በተቋጩ ጉዳዮች ላይ ትንቢት ሊያናግረው የእግዚአብሔር እጅ የመጣው። By the way ዛሬም ነገም ወደፊት የእግዚአብሔር እጅ በሕይወታቸው የሚመጣው ለስራ ነው። መቆረጥ ያለበትን ሊቆርጥ፣ መለምለም ያለበትን ሊያለመልም፣ መዘጋት ያለበትን ሊዘጋ፣ መከፈት ያለበትን ሊከፍት፣ ሃሌሉያ፣ መነቀል ያለበትን ሊነቅል፣ መተከል ያለበትን ሊተክል ወደ እናንተ ህይወት ይመጣል። ወደ ሕዝቅኤል ላይ የነበረው እጅ፣ በሕዝቅኤል ላይ የመጣው እጅ ያለ ስራ ዝም ብሎ አልመጣም። የእግዚአብሔር እጅ አለ በላዬ ነበረ፣ እኔ ላይ ነበረ አለ። የእግዚአብሔር መንፈስ ደግሞ አወጣኛል። ወዴት ነው ያወጣው ብላችሁ ስትጠብቁ ያወጣው ወደሚመች ሁኔታ አይደለም። አጥንት ወደ ሞላበት ሸለቆ ነው። አጥንት ወደ በዛበት ሸለቆ፣ የደረቁ አጥንቶች ወደ ተሰበሰቡበት፣ ያከተመላቸው፣ የተዘጋባቸው፣ ተስፋ የተቋጨባቸው፣ ነገ እንዲህና እንዲያ ይሆንባቸዋል ተብለው ወደማይገመትላቸው ላካታራ ቫሪያባ ሁሉ ነገር አብቅቷል፣ ተቋጭቷል ወደ ተባለላቸው ወደ ደረቁ አጥንቶች ነው የወሰደው። አጥንቶቹ መካከል አቁሞ በአንጻራቸው አሳይቶት ዙሪያቸውን አስመልክቶት ካስጎበኘው በኋላ እንደዚህ አለው ሕዝቅኤልን፣ ሕዝቅኤል አለ እነዚህ አጥንቶች በሕይወት ይኖራሉን ሲለው ሕዝቅኤል እንደዚህ አለ። ሃሌሉያ! እግዚአብሔር ሆይ አንተ ታውቃለህ። አንተ ምን ትላለህ? ታውቃለህ። አያችሁ፣ እግዚአብሔር እጁን በላያችሁ ሲያመጣ፣ መንፈሱን በላያችሁ ሲያመጣ የመጀመሪያ አስጨናቂውን ሁኔታ፣ ከባዱን ሁኔታ፣ በጣም danger የምትሉትን ጉዳይ የሚያስቀይር ኃይል ነው የሚሰጣችሁ። ስለዚህ እነዚህ አጥንቶች መካከል ወስዶ እያቸው አይደለም ያለው፣ በእነዚህ በደረቁ አጥንቶች ላይ ምን በል? ትንቢትን ተናገር። ትንቢት ተናገርባቸው። ትንቢት ተናገር። እንዲህ በል፣ እናንተ አጥንቶች የእግዚአብሔርን ቃል ስሙ በላቸዋል። ሌካታራባጋዳልቫራዲያቫ። እናንተ ላይ የእግዚአብሔርን እጅ ማንቀሳቀስ፣ ህይወታችሁ ላይ፣ ቤታችሁ ላይ፣ ኑሯችሁ ላይ፣ ስራችሁ ላይ፣ እያንዳንዱ ነገራችሁ ላይ የእግዚአብሔርን እጅ ማንቀሳቀስ። የእግዚአብሔር እጅ መንቀሳቀስ ስትጀምር የሌለ ነገር በህይወታችሁ ይሆናል። የሌለ እንግዳ ነገር ይጀምራል። ይህ የጾም ጸሎት ጊዜ፣ ይህ የ10 ቀን ጾም ጸሎት፣ ከጥቅምት 22 የሚጀምረው ጾም ጸሎታችን አነጋጋሪና በህይወታችን የእግዚአብሔር ክንድ፣ የእግዚአብሔር እጅ የሚንቀሳቀስበት ኮንፈረንስ ነው። ስለዚህ በየትኛውም የዓለም ክፍል ያላችሁ፣ especially በ Europe ና በአረብ ሀገራት፣ ደግሞ በደቡብ አፍሪካ የምትኖሩ ቅዱሳን፣ በዚህ ጊዜ እግዚአብሔር በሽታችሁን እፈውሳለሁ ይላል። ትዳራችሁን እፈውሳለሁ ይላል። ስራችሁን እፈውሳለሁ ይላል። ቀንበርን ከቤታችሁ አነሳለሁ ይላል። እንዲሁም ኤርትራውያን፣ በየትኛውም የዓለም ክፍል ያላችሁ ኤርትራውያን፣ የዘመናት ጥያቄ፣ የዘመናት መርገም፣ ምድራችሁ ላይ ያለን የጨለማ curse እሰብራለሁ ይላል ጌታ። ስለዚህ ይህንን ጾም ጸሎት እንድትጾሙ ከኛ ጋር እነኚህን 10 ቀናት አብራችሁን እንድታሳልፉ፣ አብራችሁን እንድትተጉ በጌታ ፍቅር እጋብዛችኋለሁ። የበለጠውን መረጃ ደግሞ screen ኑ ላይ በምናስቀምጣቸው ቀኖች፣ በምናስቀምጣቸው በኢትዮጵያና በፈረንጆቹ አቆጣጠር እናስቀምጣለን። በዚህ መሰረት አብራችሁን እንድትጸልዩ ጋብዛችኋለን። እግዚአብሔር አምላክ ወደ ቤታችሁ፣ ወደ ኑሯችሁ እንግዳ ነገር ይዞ ይመጣል። ሃሌሉያ። ስለዚህ የእግዚአብሔርን እጅ ምን ማለት? ማንቀሳቀስ በሕይወታችሁ ላይ ሊሆን ይችላል፣ ትዳራችሁ ላይ፣ ስራችሁ ላይ፣ አገልግሎታችሁ ላይ፣ ቤተ ክርስቲያናችሁ ላይ፣ የጀመራችሁት እንቅስቃሴ ላይ የእግዚአብሔርን እሳት ማንቀሳቀስ፣ የእግዚአብሔርን ክንድ ማንቀሳቀስ። የእግዚአብሔር እጅ ስትንቀሳቀስ አረሙ ይነቀላል። የእግዚአብሔር እጅ ስትንቀሳቀስ አላስፈላጊው እሾክ ይነቀላል፣ አሜኬላው ይነቀላል፣ መራራው ነገር ይነቀላል፣ ጨለማው ይነቀላል። ሃሌሉያ! የተጭበረበራችሁ፣ ግራ የተጋባችሁ፣ የተወዛገባችሁ፣ ተስፋ የጨላለመባችሁ፣ ሁሉ የተዘጋጋባችሁ ሰዎች ኑ በዚህ ሰዓት አብረን እንጹም። እግዚአብሔር መልካም ነገር ያደርጋል። መልእክት እግዚአብሔር ሰጥቶኛል በዚህ ሰዓት። መልእክት እግዚአብሔር አስታጥቆኛል በዚህ ሰዓት። ስለዚህ ሁላችሁም በዚህ መልእክት ተባረኩ። ሁል ጊዜ ልክ የጾም ጸሎታችን ጅማሬ ጀምሮ፣ ከማለዳው ጀምሮ ማለት ነው፣ መልእክቱ ወደ እናንተ የሚደርስ ይሆናል። በየቀኑ ቪዲዮዎች ይለቀቃሉ። የጸሎት ቪዲዮዎች አብረን እየጸለይን፣ አብረን እየጸለይን እንለቃለን። ስለዚህ ሁላችሁም እንድትካፈሉ ጋበዝኳችሁ። በተጨማሪ ይህንን ቪዲዮ የተከታተላችሁ ቅዱሳን፣ ያያችሁ ቅዱሳን፣ እህቶቻችሁን፣ ወንድሞቻችሁን፣ ዘመዶቻችሁን በዚህ ጾም ጸሎት ላይ አብረውን እንዲጸልዩ፣ በስራ ቦታ ሆኖ፣ ትምህርት ቤት ሆኖ፣ ንግድ ስፍራ ሆኖ፣ ሆስፒታል ሆኖ፣ ያሉበት ስፍራ ሆኖ መልእክቱን በመከታተል እንዲባረኩ እንድትጋብዟቸው በጌታ ፍቅር ጋበዝኳችሁ። ኢየሱስ ድንቅ ነው። ኢየሱስ ካለ ሁሉ አለ። ኢየሱስ ለሁሉ መልስ ነው። ታምር ይሆናል። ወዳችኋለሁ። Subscribe አድርጉ፣ share አድርጉ። ኢትዮጵያ አቆጣጠር ከጥር አምስተኛው ወር 22 ጀምሮ እስከ ስድስተኛው ወር 8 የሚቆይ ሲሆን በፈረንጆቹ ደግሞ ከ June 29 እስከ February 8 ድረስ የሚቆይ ነው የሚሆነው። ከ June 29 እስከ February 8 ድረስ የሚቆይ፣ በፈረንጆች አቆጣጠር ከ June 29 እስከ February 8 ድረስ የሚቆይ ነው የሚሆነው። ስለዚህ ሁላችሁም በዚህን ሰዓት በዚህን ጊዜ እንድትካፈሉ በጌታ ፍቅር እጋብዛችኋለሁ። ሻሎም።
ኦሆ ኦሆ ላ ላ ላ ላ ላ ሄ ሄ ኦሆ ነፍሴ ለመለመች ለመለመች ደግሞ ለመለመች ጌታ ጌታ ስላገኘች ለመለመች ለመለመች ነፍሴ ነፍሴ ለመለመች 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 ጌታ ጌታ ስላገኘች ለመለመች። የደረቁ አጥንቴ አለምልሞልኛ ጽዋዬንም ደግሞ ጌታ ሞልቶልኝ።
ይብዛላችሁ። እንግዲህ በጽድቅ አገልግሎት ዓለም አቀፍ ቤተ ክርስቲያን እየተዘጋጀ እየቀረበላችሁ ባለው መልእክት እጅግ በጣም እየተባረካችሁ እየተደሰታችሁ እንዳለ አምናለሁ። ጌታ ኢየሱስ ክርስቶስ ይባረክ። አሁንም ደግሞ አብረን በአስደናቂ መልእክቶች አብረን እንቀጥላለን። እግዚአብሔር ሕይወታችሁ በታምራት ይሞላል። ኑሯችሁ በታምራት ይሞላል። መንገዳችሁ፣ እያንዳንዱ እንቅስቃሴያችሁን በክብሩ ይሞላል። ኢየሱስ ክርስቶስ ጌታ ነው። አሁንም ይህንን የዩቲዩብ ቻናላችንን subscribe ያላደረጋችሁ ብትኖሩ subscribe አድርጉ። መልእክቶቻችን ወደ እናንተ በቀላሉ እንዲደርሱ። ጌታ ኢየሱስ ክርስቶስ የተባረከና የተመሰገነ ይሁን። እግዚአብሔር በዚህ ጊዜ ልዩ መልእክት ሰጥቶኝ ልዩ መልእክት ይዤ ወደ እናንተ መጥቻለሁ። ኢየሱስ ክርስቶስ ጌታ ነው። በየትኛውም የዓለም ክፍል በሰባቱ አህጉራት የምትኖሩ በያላችሁበት ምድር በያላችሁበት ከተማ የጽድቅ አገልግሎት ቀላቀላችሁ ልትቀላቀሉ ያላችሁ በጠቅላላ ማለት ነው። እግዚአብሔር እንግዳን ነገር በዚህ ቻናል አልፎ ይሰራል። ለታመሙ ይጸልያል፣ ለተጨነቁ ይጸልያል፣ ግራ ለገባቸው ይጸልያል፣ በጭንቀትና በምጥ ውስጥ ላሉ ይጸልያል። እግዚአብሔር የዘመናትን ቀንበር፣ የዘር እርግማን፣ የሟርት ስራ፣ የጨለማን ስራ ሁሉ ከሕይወታችሁ ይሰብራል። ኢየሱስ ክርስቶስ ያድናል። ስለዚህ በዚህ ጊዜ አምላካችን እግዚአብሔር አባታችን እግዚአብሔር በእኛና በእናንተ ሕይወት ላይ እንግዳና ድንቅን ነገር ያደርጋል። እግዚአብሔር መልእክት ሰጥቶኛል። እንግዲህ በዚህ የጽድቅ ቲቪ ቻናል በዩቲዩብ አገልግሎታችን ማለት ነው ለ10 ቀን የሚቆይ የጾምና የጸሎት ጊዜ ይኖረናል። ያላችሁ በአፍሪካ፣ በኢሮፕ፣ በአሜሪካን፣ በአረብ ሀገራት በተለያየ ምድር ያላችሁ በዚህ ታላቅ የጾምና የጸሎት ፕሮግራም ላይ በመሳተፍ እግዚአብሔር ካስጨነቃችሁ ነገር ይፈታችኋል። መካን ወልዳለች፣ የተጨነቀ ያርፋል። በበሽታ የምትሰቃይ፣ special ቀጠሮ ያላችሁ፣ special case ያላችሁ አምላክ እግዚአብሔር ሕይወታችሁ ላይ የከበደው የተጣበቀው ነገር ሁሉ በልጁ በኢየሱስ ክርስቶስ ስም ያራግፋል። ስለዚህ በዚህ ጾም ጸሎት ጊዜ ማለት ነው ሁላችሁም አብራችሁን እንድትጾሙ እንድትጸልዩ ጥሪ ያቀርብላችኋለሁ። አሜን አሜን።